ሁሴን ከድር ብዕርና ፊደልን ከመዝራት ይልቅ በሌሎች የተዘሩ ሰብሎችን ማረምና መኮትኮት የየዕለቱ ጉዳዩ ያደረገ ሰው ነው። የተዘራን ሰብል ኮትኩቶና አርሞ ለፍሬ ማብቃቱ ለራሷ ለሚኖርላት ስነ ጽሑፍ ታማኝ አገልጋይነቱን ይገልጣል። ግጥም ሲጽፍ እንደ ቀልድ ነው። ድንገት አንዳች እውነት በታዘበ ጊዜ አሊያም ከራር ስሜት ሲገባው በደመቀ ፀሐይ እንደሚዘንበው ጅብ ወለደች ዝናብ ፊደሎቹን በመልክና ውበት አጣምሮ ያንጻል። ዜማ እንዲኖረው የሆነ አፍታዊ የፀሐይ ላይ ዝናብን ይፈጥራል። ደራሲ ነው፣ ይደርሳል። ገጣሚ ነው፣ ይቆናጠራል፣ ይቆዝማል፣ ያስቆዝማል። ውስብስብ ገጣሚ አይደለም። ልፈላሰፍ ብሎ ነገር በመቆላለፍ ለአንባቢ ፈተና አይሆንም ብሎ በመጽሐፉ ጀርባ የጻፈለት መሐመድ አሊ ቡርሃን ነው።
አዎ፣ ይህንን የጻፈው እንግዲህ ዛሬ በመጽሐፍ ዝግጅታችን የመጽሐፍ እንግዳ ያደረግነው ሁሴን ከድር ነው። ንፋስን በወጥመድ የተሰኘ የግጥም መድበል እንግዲህ መጽሐፍ ይዞልን መጥቷል። ቆመን እንቀበለው።
መርሐባ፣
እባካችሁ ቁጭ በሉ። በጣም አመሰግናለሁ።
እንኳን ደህና መጣህ።
እሺ፣
እናመሰግናለን።
እንደምን ዋላችሁ?
እግዚአብሔር የተመሰገነ ይሁን። እንደምን ነህ?
አይናፋር እንግዳ ባለቤቶቹን ይጋብዛል። እኔ እንደምን ዋላችሁ አልኩኝ ከእናንተ።
ጥሩ ነው። አይናፋርነቱን ይገልጥለታል ማለት ነው። ሸጋ ነው።
እሺ፣ እንዴት ናችሁ?
እግዚአብሔር ይመስገን። ሰላም ነህ?
አለን፣ እንዴት ነህ?
ደህና መጥቻለሁ። እኔ
እሰይ፣ ይህም የቀደመ ነው።
እንኳን ደህና መጣ። አዎ፣ እውነትም አይናፋር እንግዳ።
እውነት ነው፣ እውነት ነው።
እስኪ ስለ መጽሐፉ እንግዲህ እናውራ። ንፋስን በወጥመድ ይቻላል እንዴ? ከዚህ ከርዕሱ እንጀምር ብዬ ነው። እንዴት መረጥከው? ማለት ከባድ ሀሳብ ነው። እንዴት ተሸከመው?
የሚችለው ሰው ይኖራል። ነፋስን በወጥመድ ለመያዝ የሚችል ይኖራል ወይ የማይችልም ሊኖር ይችላል። እንደየ ሀሳቡ ነው። ምን አይነት መንገድ ነው፣ ምንን ለመግለጽ ነው የሚለውን ነገር ልናይ እንችላለን። እኔ ለዘመናት አስባቸው የነበሩ ነገር አገራችን እንድታድግ በጣም እፈልጋለሁ። እንድታድግ በየጊዜው የምመኛቸው ነገሮች አሉ፣ የምጠብቃቸው። አሁን ዘመኑ ደርሷል እላለሁ በየጊዜው ሊያድግ ደርሷል ብለን ስናስብ የሆነ ጊዜ ክስም ይላል። በአንድ ወቅት ፕሮፌሰር መስፍን የተናገሩት አንድ ሀሳብ ነበር። ኢትዮጵያ የተለያዩ እድሎች አምልጧታል። 1953ን እንደ አንድ ታሳቢ እድል፣ ኢትዮጵያ የምታድግበት እድል፣ በምሁራን ሀገሪቷ የምትመራበት እድል አመለጠ። አንድ በወጥመድ ሊያዝ የነበረ ጉዳይ አመለጠ። 1966 ኢትዮጵያ እንደዚሁ ታድጋለች፣ ትለወጣለች የሚል ሀሳብ ነበር። በሁለት ወገኖች ወይም በሶስት ወገኖች አለመግባባት ያን እድል አጣ ነው። 1983 አንድ ተስፋ አድርገን ነበር። ይህች ሀገር ትለወጣለች፣ ወደ ተሻለ ነገር ታድጋለች የሚል ሀሳብ ነበረ። ይህም ሳይሳካ ቀረ። 1997 እንዲሁ ጠብቀን ነበር። የሆነ ነገር እናያለን፣ ለውጥ ይመጣል፣ የተለያዩ አስተሳሰቦች የሚስተናገዱባት ሀገር ትሆናለች ሀገራችን የሚል ሀሳብ ነበር። ይህም ሳይሳካ ቀረ። እንግዲህ የኛ ሀሳብ ልንይዘው የምናስበው ነገር በየጊዜው እያመለጠን እዚህ ደረጃ ላይ ደርሰናልና በስጨት ያደርጋል። መች ነው የምናድገው? መች ነው ልንይዘው የምንችለው? ሀሳብ ነው። ንፋስ ብዙ ነገር በብዙ መንገድ ሊገለጽ ይችላል። ልንጨብጠው ስንል የሚያመልጠን ነገር ነው እና ንፋስን በወጥመድ በአንድ በኩል በዚህ ሊተረጎም ይችላል፣ በሌላ በኩል በሌላም ሊተረጎም ይችላል።
መጽሐፍህ እንዲሁ በደምሳሳው ሲታይ ሁለት ነገሮች ላይ ያጠነጠነ ይመስላል። አንደኛው ሀገር ነው፣ ሌላኛው ደግሞ እምነት ነው። እነዚህ ሁለቱ ነገሮች እርግጥ እንደ አንድ ኢትዮጵያዊ የዋህ ጥያቄ ሊሆን ይችላል፣ ግን ምን ያህል ነው የሚያሳስቡ? ስለምንስ እዚህ ላይ በዋና ተተኳሪ ጉዳይ መጡ?
ኢትዮጵያን ከረጅም ዘመን አንስተን ስናያት እንደ ሌሎቹ አገራት ከእምነት ከባህል ከራቁት ይልቅ እምነትና ባህል የሰፈነባት ረጅም ዘመን የኖረች ሀገር ነች። ወደ 3000 4000 እያለን ልንገልጽ እንችላለን። የአይሁዳውያን ሀገር ነበረች እቺ ሀገር። አይሁዳውያን የነበሩባት፣ ቀደምት አይሁድ ወደ ኢትዮጵያ የመጣባት፣ ክርስትና ቀድሞ የመጣባት፣ እምነት በሰፊ የተሰራጨበት ሀገር ነው። እስልምና የመጣበት ማህበረሰቡ ዘንድ በደንብ አድርጎ ገብቷል። በየትኛውም ክፍል ሊሆን ይችላል፣ የየራሱ እምነት አለው። እንደ ሀገር ደግሞ ዛሬ ባለንበት ቅርጽ ከመወሰናችን በፊት ሰፊ ግዛት ነበረን። እስከ ደቡብ አፍሪካ የሚሄድ ልንል እንችላለን። ትልቅ የሆነች ሀገር ነበረች። የዚች ሀገር ትልቁ ያላት እሴት አንድም የሀገር ፍቅር ስሜት ያላቸው ሰዎች፣ ጀግኖች የቀደሙ፣ አንድም ደግሞ በሃይማኖት ጽናት ያላቸው ሰዎች። እነዚህ በተለያዩ ጊዜ ይጋጫሉ፣ ይላቀቃል፣ ወይም ደግሞ ሰዎች በሚያመጡት አስተሳሰብ እንደነዚህ አይነት ችግሮች ሊፈጠሩም መልካምም የሆነ ነገር ሊመጣ ይችላል።
ዋና issue ሊሆን የሚገባው ይህ ነው የሚል አንድ ሀሳብ አለኝ። ሁለተኛ የዕለት ተዕለት ጉዳያችንም ጭምር ነው። ሁሉም ሰው በአንድ ወቅት በእውቀቱ ስዩም የአንድ ሆስፒታል አማካሪ ሆኖ ተቀመጠ። የሆስፒታል የስነ ልቦና አማካሪ ሆኖ፣ በተለይ ደግሞ በወቅቱ HIV AIDS በሰፊው ተስፋፍቶ ነበርና አማካሪነቱን ግን ማንም ሰው መጥቶ ለሱ ሊነግር አልፈለገም። ማለት ሰዎች ሄደው ለማያውቁት ሰው ችግራቸውን ከመንገር ይልቅ ቤተ ክርስቲያን ሄደው ቢናገሩ፣ መስጊድ ሄደው ለፈጣሪ ቢናገሩ ይሻላቸዋል እና ከተወሰነ ጊዜ በኋላ ስራውን አቆመ።
ለነፍስ አባት።
የእኛ ማህበረሰብ በይበልጥ ችግሮቹን፣ ብሶቱን፣ የሚያሰሙተውን ነገር ስሞታውን የሚያሰማው ወደ ፈጣሪው ወይም ወደ ነፍስ አባቱ ወይም ወደሚያምንበት ወደ ነው የሚሄደው እና ብዙ ጊዜ እምነትና ሀገር ይተሳሰራል። ቀደምት ደራሲያንም እኮ ይህንን ነገር እያስተሳሰሩ ነው የመጡት ከኛ በፊት የነበሩት። እኛ ይቅርታ ይደረግልኝ፣ እኔ ወደ ደራሲነት ለመግባት ገና ዳዴ እያልኩ ያለው ሰው፣ ቀደምት ደራሲያን እነ ጸጋዬ ገብረመድኅን የቀደሙትም ከእነሱም በፊት እነ ዮፍታሔ ንጉሴ፣ እነ ህሩይ ሁሉም ምንን ነው ሲያስተሳስሩ የመጡት?
አይደለም። ኧረ
የዚህ ሀገር ስነ ጽሁፍ ጅማሮ ራሱ ሲያስተሳስሩ የመጡት ሀገርን፣ እምነትን፣ ማህበረሰብን ነው። ይሄ ይበል እንጂ አሁን እንዳነሳ ነው እምነትና ማህበረሰብን ወይም ደግሞ እምነትና ሀገርን ይበል እንጂ social critics ላይ ያተኩራል።
እንግዲህ የዚህ መጽሐፍ በጣም አጭሯ ግጥም ምርቃት ናት አይደለ? እንዲያውም አጭር ስለሆነች ብናየው ይሻላል ብዬ ነው።
ይቻላል።
ገጽ 1 ላይ ነው ያለችው ምርቃት። እድሜን መረቅኩት ያሳጥረህ አልኩት ኢየሱስ ክፉ ምልኪ ግዞተኛ አረኩት ይላልና ስለዚህ ሀሳብ እንድናወራ ስለፈለኩኝ ነው።
በአንድ ሰሞን የተለያዩ ሰዎችን አያለሁ በአንድ ነገር ላይ የተመሰጡ። ይሄ ግጥም ወደ 1990ዎቹ መጀመሪያ ወይም
90ዎቹ ቅዳሜ ጥቅምት 22 ቀን 1990 ከቀኑ 12 ሰዓት አውቶቡስ ውስጥ ነው የተጻፈው።
አዎ
የተጻፈው ያየኋቸው ሰዎች አሉ። አንዳንድ ሰዎች በከረምቡላ ሱስ ሊሆን ይችላል። በዚህ የጠፉ ሰዎችን አይቻለሁ። ከስራቸው ተቋርጠው እንግዲህ ጆሮ ወደቀች፣ አፍንጫ ወደቀች እያሉ ቀኑ ሙሉ እዛ ላይ ትኩረት አድርገው ከረምቡላ ላይ ያለው እዚያ ላይ ትኩረት አድርገው የሚውሉ ሰዎችን አየሁኝና በጣም አሳዘነኝ።
አዎ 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 ጠጠሮቹ አዎ
ትላልቅ ሰዎች ናቸው። ጊዜያቸውን የሚያሳልፉት እዚህ ነገር ላይ ነው። አንዳንድ ሰዎች ቀኑን ሙሉ ወይ ጫቱ ላይ ወይ መጠጥ ላይ ረጅም ሰዓት ጊዜያቸውን ካርታ ላይ በርካታ በርካታ የሱስ አይነቶች አሉ።
ካርታ ላይ ሱስ ካነሳ አይቀር
አንድ ወጣት በጣም የሚያሳዝነኝ ወጣትም እንደዚሁ በኳስ ጨዋታ ፍቅር ያለፈ ወጣት አለ። ጋዜጠኛ ነው። ለኳስ ጨዋታ ያለው ፍቅር ከፍተኛ ነው። ነጋ ጠባ ስለዚያ ጉዳይ ብቻ ነው የሚያወራው። የሀገሩ ስፖርት እንዲያድግ ይፈልጋል። ግን ያለ ጊዜው የተቀጨ ልጅ አይቻለሁ። በዚህ ጉዳይ ላይ የማያቸውን ነገሮች እንዴት አድርጌ ሀሳቤን ልግለጽ የሚል እንትን አድሮብኝ ነው እና በሶስት ስንኝ ተቋጨች። እቺ ግን በውስጧ ብዙ ነገር ይዛለች።
አዎ እዚህ የግጥም መድበልህ ላይ በአብዛኛው ስለ ሀገር የተገጠሙት ግጥሞች በተለይ ጭንቀትን ያዘሉ ናቸው እና ስለ ኢትዮጵያ የሚቆጭህን ነገር የሚጨንቅህን ነገር እስኪ ባጭሩ ግለጽልን።
ብዙ ነገር ይቆጨኛል። ቀደም ሲል አንዱን አውስቻለሁ። በጣም ሀገሬ እንድታድግ እፈልጋለሁ። በየዘመኑ የተሻለ ነገር እንዲመጣ እፈልጋለሁ። ህዝቦች ተግባብተው መኖራቸው፣ ስለ ሀገር ሲነሳ ትንሽ ይቅርታ፣ የሌሎችን ሀገሮች የእድገት ደረጃ ስናይ እድገታቸው ምክንያቱን ስናይ በብዛት የተማሩ ሰዎቻቸው ተሰባስበው የተሻለ ነገር መስራት ነው። እንግሊዝንም፣ አሜሪካንም፣ ፈረንሳይንም ለሀገራቸው ሀገራቸውን ለማሳደግ የተለያየ ጥረት ያደርጋሉ። የየራሳቸውን ጥረት ያደርጋሉ። እኛ ጋር የተማሩ ሰዎች ሀገርን ከማሳደግ ይልቅ በየራሳቸው ሀሳብ ወይም በየራሳቸው መንገድ ነገሮችን ሲበታትኑ ነው የማየውና በዚህ አዝናለሁ። መች ነው እርግማን ይሁን ውርዴ ይሁን በየጊዜው የተሻለ ምሁር እንዳይወጣ እቺ አገር ለምንድን ነው የሚያደናቅፋት? ለምንድን ነው የተሻለ ደረጃ ላይ እንድንደርስ የሚያደርጉ ምሁራን የማይመጡት? ሁል ጊዜ ለምንድን ነው ወደ ራሳቸው ሀሳብ ብቻ የሚሄዱ? ተስማምተው የተለያዩ ምሁራን ተስማምተው ለምንድን ነው አንድ የተሻለ ነገር ለማድረግ ወይም ሀገራችንን ወደ ተሻለ ደረጃ ለማሳደግ የማይጥሩት የሚለው ነገር ያሳምማል። እኔን ብቻ አይደለም ሁላችንም ያሳምማል። በየራሳችን መንገድ ልንገልጸው እንችላለን። ሀገራችን ነዳጅ ወጣ፣ ሀገራችን የህዳሴው ግድብ የተሻለ ነገር አመጣ በሚል በተስፋ ነው ያለሁት። የሆነ ነገር በመጣ ቁጥር በጣም ጥሩ፣ ይህን ያህል ረሀብተኛ ያለበት ሀገር ነው። ከ110ም ይሁን 120 ይሁን 100ም ይሁን ሚሊየን ህዝብ ይዘን ከአብዛኛው በረሃብ በችግር ወደኋላ የቀረን፣ በቂ መብራት የሌለን፣ መብራት እንኳን በመላው ሀገራችን ያልተንሰራፋበት ሀገር ነው። ከ85% በላይ ወይም ከ80% በላይ በግብርና በአርብቶ አደር የምንተዳደር ህዝቦች ነን። ሌሎች ሀገራት በ2% በ3% ገበሬ ህዝቡን ይመግባል። እኛ ይህንን ሁሉ ህዝብ ይዘን ለግብርና ግን ዛሬም ስንዴ እንለምናለን። ዛሬም ከውጭ ይመጣልን ምግብ እንጠብቃለን። ዛሬም አሁን እንዲህ በምናወራበት ሰዓት ድርቅ በሶማሊያ አካባቢ እንደዚህ እያጋጠመ ነው።
በሶማሌ ክልል በጣም
መች ነው ይህ ነገር ሊለወጥ የሚችለው? የአንድ ደራሲ ነፍስ ይህ ነገር ካላስጨነቀው የግል ጉዳዩ አይደለም ሊረብሽህ፣ የኑሮ አለመመቻቸት አለመድላት ምናምን አይደለም ሊረብሸን የሚገባው፣ የሀገራችን ጉዳይ ነው፣ የማህበረሰቡ ጉዳይ ነው። መች ነው ይህ ነገር ሊመጣ የሚችለው? መች ነው እኛ እንደነዚያ ሀገራት የተሻለ ቦታ ደርሰን ልናይ የምንችለው? ይህ ይረብሻል፣ ይቆጫል፣ ያስጨንቃል። ለዚህ ነው ብዙውን ጊዜ ግጥሞቼ እንደነዚህ አይነት ነገሮች ላይ የምናየው። እምነት ላይ ስንመጣ ቅድም አንስተኸዋል። የእምነትም ጉዳይ እንዲህ ነው። ማን ነው ትክክለኛ አማኝ? በእርግጥ አማኝ ነን ወይ? በእምነት ሰንሰለት ውስጥ ታጥረናል። በእምነት ረጅም ዘመን ኖረናል። እኛው አይደለንም ወይ በወንድሞቻችን ላይ እያነሳን ያለ ቡጢ የምናነሳው፣ ድንጋይ የምናነሳው፣ መሳሪያ የምናነሳው እኛው አይደለንም ወይ? ለመጋጨት እኛው አምነናል የምንል፣ እኛው ጽናት አለን፣ የእምነት ጽናት አለን ብለን የምንል አይደለንም ወይ? ይህንን ስናደርግ የምንታየው በጣም ያሳዝናል፣ ይቆጫል። እንዴት አድርገህ ነው ልትለውጥ የምትችለው? ብዙዎች ብዙ ሞክረዋል። እስከዛሬ ነገሮችን ለመለወጥ የሞከሩ አሉ። ሁሉንም አንኮንንም። ሀገር ለማሳደግ የጣሩ ሰዎች አሉ። በተለያየ መንገድ የሚያውቁትን እኔ በጅሮንድ ተክለሐዋርያት ተክለማርያምን በጣም ነው የማደንቃቸው። ተምረው መጥቶ ማህበረሰባቸውን ትንሽ እውቀት ስለ እርሻ ትምህርት የምትል መጽሐፍ ጽፈዋል።
አዎ አዎ
ሄደው ሂርናን አሰበ ተፈሪን ለማልማት ሞክረዋል። ምሁራን የራሳቸውን ጥረት አድርጓል። በግዞት የሚሄዱ በምንም የሚሄዱ ብቻ ስራ የሚሰሩ ምሁራን ነበሩ። ሌሎች ደግሞ ቢሮ ውስጥ ሆነው ነገር በመፍተል በመጠላለፍ ያለፉ አሉ። መች ነው ምናድገው? ሁል ጊዜ የሚቆጨው እንዴት ነው ልናድግ የምንችለው? መች ነው ሀሳባችን ተስማምቶ ተግባብተን በሀገራችን ጉዳይ ሀሳባችን የምናሳርፈው? ለምንድን ነው የጎንዮሽ ነገሮችን የምናመጣው? የወገን ጉዳይ፣ የዘር ጉዳይ፣ የፖለቲካ አስተሳሰብ፣ የኔ የፖለቲካ አስተሳሰብ ብቻ ነው ለሀገር የሚበጀው ማለትን የምናቆመው መች ነው? ይሄ ነገር ሁሉንም ሰው ሊቆጭም ይገባል። እየተቆጨም ነው፣ ግን ደግሞ ሲሻሻል አታይም። ለዚህም ነው ንፋስን በወጥመድም የምንለው ነገር ለዚህ ነው። ልንጨብጠው አንችልም ይህንን ሰፊ የሆነ ባህርን እና ይሄ ነገር ሲያስጨንቀኛል።
ሌላው አንደኛው ግጥም ዋርካው ወደቀ ነው። በጣም ቆንጆ ግጥም።
ሎሬት
ማን ነው ዋርካዋ?
ጸጋዬ ገብረመድህን ቀደም ሲል ከበጅሮንድ ተክለሐዋርያት ተክለማርያም ጋር እኩል ማንሳት ነበረብኝ። እሳቸው
እንስማው ግጥሙን እና ሀሳቡን።
እንችላለን እንችላለን፣
እሺ አዎ ግጥም ያው ምንድን ነው በገጣሚ በራሱ አንደበት።
ራሱ ያንብበው።
በአንደበቱ ሲነገር ይሻላል።
አዎ
እሺ
ቅድም ያነበብኩት አልተመቸ መሰለኝ።
ሸጋ ነው ጽጌ፣ ሸጋ ነው። እኔ እፈርምልሻለሁ።
ልታነቢው አሰብሽ?
አይደለም።
እሺ። አንድ ከማደንቃቸው ከምወዳቸው ሁል ጊዜ ሲጨነቁ ለዚች ሀገር ሀሳብ ሲጨነቁ ያለፉ ያለ እድሜያቸው ያለ ጊዜያቸው የተቀጩ ይመስለኛል። ማለት የሎሬት ጸጋዬ ገብረመድህን ጭንቀት ሁል ጊዜ ለሀገራቸው ነበር። ሁል ጊዜ ውጭ ሀገርም ሄደው ሀገራቸው የምትታወቅበት ሀሳብን ነበር። ለምሳሌ ሴጋር ሸንጎር፣ የማነች አገሪቷ ጠፋችኝ ስሟ፣ ሴጋር ሴንጎርን አስታወስኩት። አገሪቷ ጠፋችኝ። እዛ ሄደው እንኳ የኦዳ ኦክ Oracle ን በአፍሪካ ደረጃ ለማስተዋወቅ ሲጥሩ ብዙ ሰዎች ናቸው ጠልፎ የጣሏቸው እሳቸውን፣ ማለት ወደ ሌላ ነገር ቀይረውባቸው ይህንን ሀሳባቸውን እንዳይሳካ እንደዚህ አይነት ነገሮች ይበዛሉ። እሳቸው ግን ብዙ ነገር ሰርቷል። በቋንቋ ከገጣሚነት ይልቅ ከገጣሚነታቸው ከቲያትር ጸሐፊነታቸው ባሻገር የቋንቋም ተመራማሪ የነበሩ ሰው ናቸው። ብዙ ነገር ያደረጉ ናቸውና እስቲ እሳቸው ያረፉ ዕለት የተሰማኝን ስሜት ላንብብላችሁ መልካም ፈቃዳችሁ ከሆነ።
እሺ።
የዘመን እድፍ ሲያራግፍ፣ የሀገር ንቃቃት ሲለጥፍ፣ የሰማይ ስንጥቅ ሲሰፋ፣ የነገድ ጎጥ ዳና ሲከተል፣ ለህልሙ ስኬት ሲጥር ሲጥር ሲግር ኖሮ የሀገር አውጋር ዋርካው ቀን መሸበትና ጥድፍድፍ ብሎ ሹልክ አለ ፍትልክ። በቃኝ ኑሮ ተመሳስሎ፣ አረ በቃኝ የኑሮ አጉራህ ጠናኝ። እስከ መቼ ነው ሽሩሩ የፎዘን ትውልድ መኮርኮሩ፣ የማይበስልን መቀቀሉ፣ የማይሰማን አልቦ ስሜት መኮርኮሩ? በቃኝ ከእንግዲህ በቃኝ። በጫት መርቃና ከነፈዘ፣ በመጠጥ ስካር ከነበዘ፣ በማይጨበጥ ህልም ከናወዘ መጮህ በቃኝ። መች ሊሰማኝ ሀ ብሎ፣ መች ሊከተል ፖ ብሎ፣ አድርሻለሁ ለእናት ዓለም ለከርሞ ሰው ለሚደመም ብሎ ሸክሙን ሳያራግፍ አደራውን ሳይዘረግፍ ተዳከመ፣ እጅ ሰጠ። ዕዳ ጥሎ የማይከፈል ስሙን ጽፎ የማይነቀል። 1998 ነው የጻፍኩት። ሎሬት ጸጋዬ ገብረመድኅን። አመሰግናለሁ።
ሸጋ ነው። ሀ ብሎ እኔ እስከ ፐ ነበር የማውቀው። ፖ አረከው። የፐን ዝርያ መጨረሻውን።
አሁ ፐፑ ነው አንተ የፐ ዝርያ እሳቸው።
አዎ ወድጄዋለሁ በጣም።
እንግዲህ እነዚህ የከርሙ ሰው ድርሰት ነው። የመጀመሪያ ዲግሪ የቲያትር ተማሪ ነበርኩኝና መምህር ተሻለ የከርሞ ሰው ቲያትርን ከመጨረሻ ወደ መጀመሪያ ጻፉት ብሎ አዞን ነበር። ከመጨረሻ አንዳንድ ጊዜ የሆነ extra የሆነ ለየት ያለ ነገር እንዲህ እንሞክራለን፣ ይሞከር ይባላል እና እዚያ ላይ ያሉ እነ ተኮላን ገጸ ባህሪያቱን ልዩ አድርጎ በመጻፍ እናት ዓለም ቲያትር ተማሪ ከሆንክ የጋሽ ጸጋዬን ስራዎች በደንብ ታውቃቸዋለህ፣ በደንብ እና ሀሳቡን ትረዳለህ፣ ምን ሲሰራ እንደነበረ ትረዳለህ።
እናት አለም ጠኑ።
እና ለዚህም ነው እነዚህን ሁለቱን ሰዎች እናት ዓለም ያው እቺው ኢትዮጵያ ነች፣ ወይም ደግሞ ቲያትሩ ላይ የሚገልጻት character አለች። 1966 ወይም እዚያ አካባቢ የተሰራ ነው። ዘመኑን ብሳሳት ይቅርታ ይደረግልኝ። እና ጋሽ ጸጋዬ ብዙ ነገር ሲሰራ ያለፈ ነው። በአካልም አግኝቼዋለሁ እዚሁ አዲስ አበባ በነበረበት ጊዜ የእሱን ቲያትሮችም ለማየት በእርግጥ አንድ ቲያትር ነው ሀሁ ወይም ፐፑ 1984 85 አካባቢ ስንጋፋ ስንል የነበረ ትልቅ ሰው ነው። ትልቅ ሰው ነው። ሁልጊዜ ሀሳቡ ለራሱም አልነበረም፣ ለቤተሰቡም፣ ለኑሮም፣ ህይወቱን የተሻለ ደረጃ ለማድረስ አልነበረም። ለዚህቹ ሀገር ሲል ነው የደከመው።
ለሀገር
Hero ዎችን ሲፈጥር የነበረው የዚህችኑ ሀገር የትናንት ታሪክ ምንነትን ለማሳየትም ጭምር ነው።
የቱ ጋ ነኝ እኔ የሚል ግጥም ደግሞ አለ። ይሄ ግጥም ትንሽ ፍልስፍናም ይመስላል አይደለ?
ከዚህ በፊት የተወሰኑ ነገሮችን ላንሳልሽ። ሐመረኪን የስነ ጽሁፍ ማህበር የሚባል አቋቁመን ነበር 1989 ላይ።
ከመረኪ።
ሐመረኪን የስነ ጽሁፍ ማህበር ዛሬ በርካታ ደራሲያንን፣ አዎ፣ እነ አበበ ቶላን፣ ዳዊት፣ እነ ፍቅር ይልቃል፣ እነ በእውቀቱም ነበሩ እኛው ጋር፣ በኃይሉ ገብረ እግዚአብሔር፣ በርካቶች ደራሲያንን ያፈራ ማህበር ነው የእኛ ማህበር።
ሐመረኪን።
በአንድ ወቅት አንድ ጋዜጣ አሳትመን የዚያን ጋዜጣ ርዕስ አንቀጽ ዱላው የት ነው ብለን ባዶ ነው ያደረግነው። ርዕስ አንቀጽ አልጻፍንም፣ ባዶ ጥቁር ነገር ነው፣ ጥቁር አወጣን። አንድ ጋዜጣን ያሳተምነው፣ ያቺም ጋዜጣ ይህንን ታመለክታለች። ለምንድን ነው ትውልድ ተቋርጧል። የሆነ ዘመን ላይ እንግዲህ ሁል ጊዜ ታላቅ ለታናሹ የሆነ ነገር መምከር አለበት፣ ወይም ታላቁን እያየ ነው የሚያድገው። ያኛውም ከታች ያለውም ያንን እያየ ያድጋል። ሰንሰለት ይኖረዋል ማለት ነው። እኛ ግን የደረስንበት ባዶ ነገር ላይ ነው። የእኛ ታላላቆች አልቋል። በኢህአፓም ከሀገር በመውጣትም በምናምንም አልቋል። ከማን ምን እንውረስ ብለን ነው ያንን ጋዜጣ ባዶ ነው ያወጣነው። በዚህ መካከል ያለ ትውልድ የት ሊሄድ ይችላል? የት ነው ሊሄድ የሚችለው? የትም ሊሄድ አይችልም። የራሱን እንትን ፍለጋ ወደዚህኛው ይጠጋል። ያኛው በሆነ አጋጣሚ የተመቻቸለት ሊሆን ይችላል። አይ አንተ ለአንተ ቦታ አይኖረኝም ሊለው ይችላል። ወደዚያኛው ይጠጋል። እዚያም ጋር ሲሄድ ምንም ነገር ላያገኝ ይችላል። የቱ ጋ ነኝ እኔ? መጨረሻ ላይ ይህ አካል ይህ ትውልድ ሊያብድ ነው የሚችለው የሚል ሀሳብ። የሆነ ነገር ያላኖርልለት ያላስቀመጥንለት ትውልድ ምንም ነገር ሊያገኝ አይችልም። ሰዎች ተደጋግፈው እርስ በርስ በያዙት ሰንሰለት ያድጋሉ። እዚህ ጋር ግን ምንም ዝምድናም ሆነ ምንም አይነት ክፍተት ያላገኘ፣ በንባብ ያላገኘው፣ እውቀቱን ያላዳበረ ወይም ደግሞ በሆነ ነገር ራሱን ሊያደራጅ ያልቻለ ባዶ ነው ሊሆን የሚችለው እና ራሱን ፍለጋ ሲባዝን ነው የሚኖረው። በዚህ መካከል ህይወቱን ሊያልፍ ይችላል። ስለዚህ አሁንም ቢሆን ለቀጣዩ ትውልድ የሆነ ነገር ማድረግ ይኖርብናል። በዚህ አያቆምም፣ የሆነ ነገር ማድረግ መቻል አለብን ለማለትም ጭምር ነው።
እንግዲህ ሁሴን ከድር አንተ ከጽሁፍ ስራዎችህ ባሻገር ጥሩ አርታኢም እንደሆንክ ይነገርልሃል፣ እኛም እናምናለን። አርታኢነት ምናልባት የራስ ስራ ላይ ደግሞ በተለይ የራስን ስራ እንደዚህ ስታሰናዳ የራሱ ተጽዕኖ ሊኖረው ይችላል ብለን እናስባለን። አንድ ስለዚህ ጥቂት ነገር ብትነግረን ደስ ይለኛል። እና እዚሁ መጽሐፍም ላይ የጠቀስካቸው ነገሮች አሉ ከአርትኦት ስራ ጋር ምንድነው ለህትመት የተዘጋጁ የአቶ አስፋው ዳምጤ ስራ፣ የአማርኛ ጥበበ ቃላት ታሪክ፣ አጫጭር ታሪኮች፣ ኡምናን፣ ይሄ ደግሞ ረጅም ልቦለድ ቁጥር 2 የግጥም መድብልና ሌሎች ያላለቃላቸው ስራዎች እንዳሉ ጠቅሳልና ጋሽ አስፋው ዳምጤ ነው ብዙ ጊዜ ከአርትኦት ስራ ጋር የምናነሳቸው ከነጺማቸው።
እምናን ረጅም ልቦለድ
እኔ ሁሌ ያ ነው የሚታየኝ። እንደው በጣም ጺማም ሰው ሳይ ልክ የእሳቸው አርታኢ ነው የሚመስለኝ።
ማርክስን ይመስላል።
እና የአርታኢነትን ስራ ጥቂት ብናይ ደስ ይለኛል።
አርትኦት ራሱን የቻለ ጥበብ ነው። ራሱን የቻለ ሙያ ነው። ማንኛውም ደራሲ አርታኢ ከጀርባው ከሌለ ስኬታማ ይሆናል ለማለት እቸገራለሁ። እኔ ላጋንነውም እችል ይሆናል። ምክንያቱም የትኛውም ደራሲ ሌላ ሰው ሊያይለት ይገባል። ሞልቶ ነው የሚያነባው ሀሳቡን። እሱ ሲያነብ ጽሁፎቹን የራሱን ስራ ሞልቶ ያነባል። ሞልቶ ያነባል ማለት የጎደለውን ነገር በጭንቅላት ውስጥ የሞላው ስለሆነ የፊደል ግድፈት፣ የሀሳብ ግድፈት፣ የአንዳንድ ስራዎችን የአንዳንድ ደራሲያንን ስራዎች ስናይ እዚህ ጋር ለማለት የፈለግከው እንደዚህ ነው እኮ ብዬዋለሁ እኮ አላልከውም ለማለት ፈልገህ ሳትለው ቀርተሃል።
የፊደል ግድፈትን ጨምሮ ራሱ ሞልቶት
በተቋጨው ሀሳብ ስር እናገኛለን። ይሄንን ብዙ የምታነብ ከሆነ ታውቀዋለህ። እዚህ ጋር ያልገባ ሀሳብ አለ ወይም ደግሞ አጉድለሃል። ምንጭ ከጠቀስክበት ቦታ ላይ ያልጠቀሰ ነገር አለ፣ አሟላው። አለበለዚያ በእኔ መንገድ ይሄንን ሀሳብ ቆርጬ አወጣዋለሁ። ምክንያቱም የተያያዘ አይደለም ከላይኛው ሀሳብ ጋር ብለን ልንል እንችላለን። ልክ ደራሲና አዘጋጅ በቲያትር ሁልጊዜ ጸበኞች ናቸው። አብዛኛውን ጊዜ ጸበኞች ናቸው። ሁልጊዜ የሚለውን አንስቻለሁ በመጀመሪያ ሀሳቤ።
እሺ
አብዛኛውን ጊዜ ጸበኞች ናቸው። ምክንያቱም አዘጋጁ ጽሁፉን የሚረዳበት መንገድ አለ፣ ደራሲው ሀሳብ የጻፈበት የራሱ የሆነ መንገድ አለ። አርትኦትም ላይ ከደራሲው በላይ አንባቢ መሆን አለበት አርታኢው። ሌሎች በርካታ የንባብ እውቀቶች ተጓዳኝ የሆኑ የንባብ እውቀት ሊኖረው ይገባል። በዚህም ምክንያት ነገሮችን ይረዳቸዋል። ይህ ሰው ይሄንን ሀሳብ ያገኘበትን ቦታ ሁሉ ሊያውቀው ይችላል። ልክ እንደ thesis ሊሆን ይችላል። አስተማሪ thesis ን ሲያነብ ይሄ ከሌ ላይ የተቦከመ ነው እንደሚለው plagiarism ምናምን እንደሚባለው ማለት ነው።
Plagiarism.
ወድጃለሁ። የተሞከመ ነው።
እዚህ ላይ ሀሳቦች ከየት የመጡ ናቸው፣ ይሄ ሀሳብ ወይ አልተሟላም ወይም ደግሞ ጭንቅላት ውስጥ ያስቀረው ነገር አለ ብለን እንላለን ብዙ ጊዜ። አንድ እሱ ነው። ሁለተኛ ቃላት ደራሲያን የሚጠቀሙበት የለመዱበት አካባቢ፣ አሁን እባክክን የሚባል አነጋገር የዚህ ዘመን አነጋገር አለ።
አዎ አዎ፣ በተለይ ሴቶች
እባክክን ምንድነው የሚያጎድሏቸው ወይም ትክክለኛ ለጽሁፍ የማይገቡ ለንግግርም ጭምር
ያየሁትኝ ይላሉ።
ያየሁኝ
ያየሁትኝ ያየሁት ነው ቀበሌኛ
ቀበሌኛ ሊሆን ይችላል። አብዛኛው ማህበረሰብ ሊግባባበት የሚችለው አንድ እንደዚህም ስንል ደግሞ ማጉደልም የሌለብን ነገር አለ። ምናልባት የተፈጠሩት ገጸ ባህሪያት ይህንን ቋንቋ መናገር አለባቸው ከሆነ ትክክል፣ ያንን ጠብቀለት ትሄዳለህ። ግን ደግሞ ምሁር የሆነ ገጸ ባህሪ ወይም ምናምን እንደዚህ የተሳሳተ ነገር ሲኖር ያንን የመስራት ግዴታ አለበት።
ከራሱ ከደራሲው።
አርታኢ በጣም ብዙ ስራ ይበዛበታል።
መልካም ነው። ይህ መጽሐፍ የጨረታ ወጥቶ ነበር እንዴ?
አዎ፣ ይህ መጽሐፍ በቅርቡ በዋሊያ ቡክ ሴንተር መጽሐፍ ማሳተሚያ ተመርቆ ነበር። ሲመረቅ በወቅቱ የተለያዩ ደራሲያን እዛ ነበሩ። የሁሉንም ፊርማ የደራሲያን ፊርማ ሰብስበን በአንድ ገጽ ላይ አደረግንና መጽሐፉን ለጨረታ አቀረብነው። ይህ መጽሐፍ ለጨረታ የቀረበበት ምክንያት ብለን እዚያው መድረክ ላይ ተናገርን። ምክንያቱ ቀጣዩን መጽሐፍ ለማሳተም ነው። ወደ እኔ ኪስ የሚገባ አይደለም፣ እንዲታተም ስለፈለግኩኝ ነው። ይህንን announce አደረግን። የተለያዩ ጥቃቅን ብሮች መጡ። 5,000፣ 10,000፣ 20,000 ምናምን የሚሉ 50,000። ይሄ አይደለም። ይህንን መጽሐፍ ሊያሳትም የሚችለው ከ250,000 ብር በላይ ነው የምፈልገው እኔ መጽሐፉን ለማሳተም። ይሄ አንዳንድ ነጥቦች ስለ አማርኛ ጠበቃ ዳጎስ ያለ ስራ ነው። እንግዲያውስ አለና የዋሊያ ቡክ መጽሐፍ ባለቤት ይህንን መጽሐፍ እኔ አሳትማለሁ በ250,000 ጨረታውን አሸንፊያለሁ ብሎ ወሰደ። በዚያ ምክንያት በቅርቡ እናሳትማለን።
ሁሴን ከድር እንግዲህ ዛሬ በመጽሐፍ ዝግጅታችን ንፋስን በወጥመድ በተሰኘው የግጥም መድበሉ አቀረብ ነው። በቀጣይ ግን በሌሎች ትልልቅ ስራዎች ዳግም እንደሚመጣ በጣም እርግጠኞች ነን። ለዛሬ ስለነበረን ጊዜ በጣም ነው የምናመሰግነው ሁሴን። እንግዲህ ቆመን እንደተቀበል ነው ቆመን ሸኘው።
ኮመንሽን መርሃባ፣
በጣም አመሰግናለሁ።
እኛም እናመሰግናለን፣
እናመሰግናለን።
ዝግጅታችሁን እወደዋለሁ።
እናመሰግናለን።
እሺ፣ አመሰግናለሁ።
እግዚአብሔር ያክብርልን።